ይህ ሰው ከመኪናው ወጥቶ አንድ ካፌ ውስጥ በመግባት ወንበር መርጦ ተቀመጠ። ዙሪያውን በጥርጣሬ እየቃኘ አስተናጋጅ እስኪመጣ ጠበቀ። አስተናጋጁ ለምትጠይቀው ጥያቄ ግን አንዳች መልስ አይመልስም። ቡና እንደሚፈልግ ስትጠይቀው አንገቱን በመነቅነቅ እንድትቀዳለት አዘዛት። ከርቀት ለሚመለከተው ማውራት የሚችል ራሱ አይመስልም። ፍራንክ ይባላል። ጆሮ ሌሎች የማይሰሙትን ጥቃቅን ድምጾች በጥራት ማዳመጥ ይችላል። ይህንን ችሎታውን በቅርብ ቢያገኘውም ትልቅ ዋጋ አስከፍሎት ነበር። ወዲያውኑ ሀሳቡ ወደ ኩሽናው ዞረ። ከኩሽናው ሰዎች ሲንሾካሾኩ ሰማ። ሼፉ እያሳለው ነበር። ሳሉን እንደሰማው ፈጠን ብሎ ክፍሉን በርግዶ በመግባት ከውስጥ ቀረቀረው። ምንም ሳያመነታ የሆቴሉን ሼፍ በእጅና በእግሩ ይወርድበት ጀመር። ሼፉ ራሱን ለመከላከል ያቅሙን ተፍጨርጭሯል። የፍራንክን ጉልበት ግን አልቻለውም። በመጨረሻም በገመድ አንቆ ራሱን አሳተው። ፍራንክ እንደዚህ አይነት ሰው አልነበረም። ጸብ የሚባል ነገር የማያውቅና በከተማው የታወቀ ጠበቃ ነበር። አፉ ለሰከንድ ዝም አይልም። የማሳመን ችሎታውን በመጠቀም ወደ እሱ የሚመጡ case ኦችን በጠቅላላ በማሸነፍ ትልቅ ቦታን አግኝቷል። በእሱ አገላለጽ በቀን 80 ሺህ በላይ ቃላቶችን ይናገራል። ከእነዚህ 80 ሺህ ቃላቶች ግን ለእሱ ትልቅ ቦታ ያላቸው ማታ ከቤተሰቡ ጋር የሚያወራት አንዱ አረፍተ ነገር መሆኑን ደጋግሞ ይናገራል። ፍራንክ case ኦቹን ለማሸነፍ የማያደርገው ነገር አልነበረም። ሕግ መጣስ ካለበትም ይጥስ ነበር። በዚህ ሁኔታ ላይ ያለ አንድ ቀን በቢሮው ውስጥ ሆኖ ሴት ልጁ ኦሊቪያ ደወለችለት። በዚህ ቀን የ talent show ውድድር ነበራት። መድረክ ላይ talent ቷን ስታቀርብ አባቷ ተገኝቶ እንዲመለከታት ጓግታለች። ፍራንክ ትንሽ ካመነታ በኋላ በሰዓቱ እንደሚደርስ ቃል ገብቶላት ስልኩን ዘጋው።
You're coming, right?
I'm on my way.
የነበረበትን ቀጠሮዎች ለሌላ ቀን በማስተላለፍ ሳይረፍድበት ለመድረስ እየተቻኮለ ወደ ሊፍቱ ተጓዘ። ነገር ግን በሩ ጋር ሲደርስ አንዱ ባልደረባው አንድ ከባድ case እንደተሰጣቸው በመንገር ወደ ቢሮ መልሶ አስገባው። ለረጅም ሰዓት case ኡ አጠራቸው። በዚህ ሰዓት ደግሞ ልጁ ኦሊቪያ ተራዋ እየደረሰ ነበር። የያዘችለት መቀመጫ ላይ አይታይም። ፍራንክ እንደምንም ስራውን ጨርሶ መንገድ ሲጀምር ከፍተኛ የትራፊክ ውጥረት አላንቀሳቅስ አለው። በዚህ ሰዓት ኦሊቪያ የድምፅ talent ቷን ለታዳሚው ማቅረብ ጀምራ ነበር። ፍራንክ ቦታው ላይ ሲደርስ ዝግጅቱ ተጠናቆ ሚስትና ልጅ ወደ ቤታቸው ሄደዋል። ስልካቸው ላይ ቢደውልላቸውም ሊያገኛቸው አልቻለም። ይቅርታ መጠየቂያ ይሆነኛል ብሎ ትንሽ አሻንጉሊት ገዝቶላት ወደ ቤቱ መጣ። ሆኖም ቤቱ ባዶ ነበር። እንዴት ብሎ ይቅርታ እንደሚጠይቃቸው እያሰበ በተደጋጋሚ ስልካቸው ላይ ቢደውልም መልእክት ቢያስቀምጥም ምንም ምላሽ አልነበረም። እየመሸ ሲሄድ የፍራንክ ጭንቀትን በዛው ልክ እየጨመረ ይሄዳል። ከቆይታ በኋላ ሁለት የፖሊስ መኪኖች ቤቱ በር ላይ ቆሙ። ፍራንክ ፈራ ተባ እያለ ለምን እንደመጡ ጠየቀው። መልሳቸውን ግን መቀበል አልቻለም። ሚስትና ልጁ ሕይወታቸው አልፏል። ፍራንክ በደመ ነፍስ ወደ ቦታው ሄደ። በአሰቃቂ ሁኔታ ተገለው አስክሬናቸው እንደ ቆሻሻ ጉድጓድ ውስጥ ተጥሎ ነበር የተገኘው። ፊት ለፊት ባይኑ የተመለከተው ፍራንክን ለዘላለም ቀየረው። ወደ ጉድጓዱ ለመዝለል ሲሞክር ፖሊሶቹ ቢይዙትም ፍራንክ በጩኸትና በለቅሶ ቦታውን በአንድ እግሩ አቆመ። በሚቀጥለው ቀን የቀብር ስነ ስርዓቱ ላይ የሚስቱ አባት ተገኝተዋል። ከመጀመሪያው ጀምሮ ፍራንክ አይመቸውም ነበር። እንዳይጋቡ የቻለውን ያክል ሞክሯል። አሁን ደግሞ የሁለቱ ሞት ጥላቻውን በይበልጥ አምርሮታል። ልጁ የሞተችው በሱ ምክንያት እንደሆነ ደምድሟል። ለባለ ሀብቶችና ለባለስልጣናት እንጂ ለእውነት የቆመ ጠበቃ ባለመሆኑ የሰላም ሕይወት መቼም እንደማይኖረው ያውቃል። ከመሄዱ በፊት ግን የመጨረሻ ንግግር ተናገረው። ቤተሰቤን ለመጠበቅ ዕድሜ ልኬን አፌን ዘግቼ ተከብሬ ነው የኖርኩት። ልጄ አንተ ላይ ምን አይታብህ እንደወደደች ባላውቅም ከዚህ በኋላ ካፌ የሚወጡ ቆሻሻ ቃላቶችን መስማት አልፈልግም። ፍራንክ ምንም መልስ ሳይመልስ ነበር ያዳመጠው። ከዛን ቀን ጀምሮ የፍራንክ ሐዘን ቀን በቀን እየጨመረ መጣ። ቤት ውስጥ ያሉት ዕቃዎች በሙሉ ያሳለፉትን ትውስታዎች አንድ ባንድ እያስታወሰው የጥፋተኝነት ስሜቱን አለቅጥ እየጨመረ መጣ። የህሊናውን ወቀሳ ትንሽ ሊቀንስለት የቻለው መጠጥ ብቻ ስለነበር ቀን ከሌት ጠርሙስ ከእጁ አይጠፋም።
In my arms.
ፖሊስ ጣቢያም እየተመላለሰ የገዳዩ ማንነት ላይ ለመድረስ ምን እያደረጉ እንደሆነ መጠየቁን ቀጥሏል። ሆኖም አርኪ መልስ አላገኘም። መርማሪው ለጉዳዩ በቂ ትኩረት የሰጠው አይመስልም። ፍራንክ ሲያወራ ራሱ አይሰማውም። ከአስክሬኑ ላይ ያገኙት ወርቃማ የሆነ ክር ብቻ በመሆኑ እንደ መረጃ ሊጠቀሙበት እንደማይችሉ ገለጸለት።
ፍራንክ ፖሊሶች ገዳዩን ለማግኘት ረጅም ጊዜ ሊፈጅባቸው እንደሚችል ወይም ጨርሰው ላያገኙት እንደሚችሉ ሲገባው ደግሞ ባሰበት። በዚህ ሁኔታ ራሱን በመጠጥ ሲጎዳ ከቆየ በኋላ አንድ ቀን ለየት ያለ ክለብ ውስጥ ገባ። እዚህ ክለብ ውስጥ ሲገባ የመጀመሪያው ነበር። ገንዘብ እያስያዙ ሰዎች ሲደባደቡ ሁሉም ከቦ ሲመለከት ወደ ፍልሚያው ቦታ ቀረበ። ፍራንክ ከአቅሙ በላይ ሰክሮ ነበር። ያለ አግባብ እየጮኸ ታዳሚውን መበጥበጥ ጀመረ። ማንንም አይሰማም። ትዕግስቱን የጨረሰ አንድ ተደባዳቢ እንዳይሆን አድርጎ በመደብደብ በመጨረሻ ጸጥ አስባለው። የዛን ቀን ወደ ቤት ሲመለስ ግን አንድ ነገር አስተዋለ። መጠጥ ያልሰጠውን እፎይታ የሰውየው ምት ሰጥቶታል። ራሱን በመስታወት እየተመለከተ ላደረገው ሁሉ ራሱን በዚህ መልኩ መቅጣት እንዳለበት ወሰነ። ከሚቀጥለው ቀን ጀምሮ ፍራንክ የዚህ ክለብ አንደኛ ደንበኛ ሆነ። ወደ ፍልሚያው ring የሚገባው ለመደባደብ አልነበረም፣ ለመደብደብ ነበር። እያንዳንዱን ምት ሳይከላከል በደስታ ይቀበላታል። ፊቱ በየቀኑ እየቆሰለ ወደ ቢሮ ሲመጣ የተመለከቱት የሥራ ባልደረቦቹ እረፍት እንዲወስድና የስነ ልቦና ሐኪም እንዲያማክር የቻሉትን ያክል ገፋፉት። ፍራንክ ግን አስበውለት እንዳልሆነ ተረድቷል። ከእሱ ጋር መታየት ስላልፈለጉ ነው። ሆኖም እሱም እዚህ ቦታ ላይ መስራት አስጠልቶታል። ለወንጀለኞች መቆም በቃኝ ብሏል። በየምሽቱ ወደ ክለቡ እየሄደ እስኪበቃው መደብደቡን ቀጥሏል። አንድ ቀን ምሽት ላይ እንደተለመደው እንዳይነሳ አድርገው ደብድበው ከጣሉት በኋላ አንድ የሚያውቀው ፖሊስ አገኘው። በሁኔታው በጣም ደንግጦ ስለነበር ከወደቀበት አንስቶ አንድ ካፌ ወሰደው። ፍራንክ የህሊናውን ወቀሳ ለመሸሽ እንደሆነ ወደዚህ ፍልሚያ የተቀላቀለው ሲነግረው ስትሮድም የስራ ጫናውን ለመርሳት ወደዚህ ፍልሚያ ክለብ እንደሚመጣ አመነለት። ጨምሮም ባልታወቀ ምክንያት የልጅና የሚስቱን case ፖሊስ ጣቢያው ለተወሰነ ጊዜ እንዲዘጋ መታዘዙን አረዳው። ፍራንክ ይህንን ሲሰማ አበደ። ሆኖም ምንም መፍጠር እንደማይችል ሲገባው ካፌውን ለቆ ወጣ። የዛን ቀን ምሽት አንዲት ሴት ቀርባ ልታማልለው ሞከረች። ፍራንክ ልጅቷ ገና 16 ዓመት እንኳን እንዳልሞላት ስላወቀ ጥሏት ለመሄድ ወሰነ።
You're too young to be here. How old are you?
በዚህ ሰዓት አንድ ሰው ወደ ልጅቷ ቀርቦ ካወሩ በኋላ ይዟት ሊሄድ ሲሞክር ፍራንክ አላስቻለውም። ልጅቷ ሕፃን በመሆኗ እንዲተዋት ጠየቀው። ሰውየው ወዲያው ነበር የሰነዘረበት። እያከታተለ በቦክስ ከመታው በኋላ ሊወጋው ሲሞክር ፍራንክ ጩቤውን አስጥሎ መሬት ላይ ዘረረው። ነገር ግን ልጅቷ የወደቀውን ጩቤ አንስታ ወጋችው። ፍራንክ አጠገቡ ያገኘውን መጽሐፍ አንስቶ ደሙ እንዳይፈስ ካሸገበት በኋላ ፖሊስ አካባቢው ላይ ከመድረሱ በፊት እግሬ አውጭኝ አለ። በኋላ ላይ ቁስሉን የሸፈነበትን መጽሐፍ ሲገልጠው የመጽሐፉ ርዕስ ቀልቡን ገዛው። መጽሐፉ ማርከስ ኦሬሊየስ የተባለ እውቅ ፈላስፋ ስለ meditation የጻፈው መጽሐፍ ነበር። የመጀመሪያው ገጽ ላይ ጥፋቱን የተናዘዘው ብቻ ይቀጣ ይላል። የሚቀጥሉትን ቀናት ፍራንክ ከዚህ መጽሐፍ አይኑን ሳይነቅል ይመሽና ይነጋ ጀመር። መጽሐፉን እንደጨረሰም ራሱን አደገኛ የተባሉ የድብድብ ቴክኒኮች ለማሰልጠን ወሰነ። መጀመሪያ ገራጁን ሙሉ ለሙሉ ወደ ጂም ነበር የቀየረው። የአካል ብቃቱን አስተካከለ። አሉ የተባሉ የ martial art ጥበቦችን ቦክስን ጨምሮ በምርጥ አሰልጣኞች ሰለጠነ። ሁሉም አሰልጣኞቹ በቀላሉ እየረቱና መሬት ላይ እየዘረሩት ፍራንክ ተስፋ ሳይቆርጥ ልምምዱን ቀጥሏል። ካሰልቺና አድካሚ ጥረት በኋላ ግን ነገሮች መቀየር ጀመሩ። ቡጢዎቹ ከመቼውም በላይ ጠንካራ ሆኑ። አሰልጣኞቹንም አንድ በአንድ አሸነፈ። በሚቀጥለው ቀን መጽሐፉ ላይ የሚገኘውን ስዕል አፉን በፓርከር እየቀባ የልጅና የሚስቱን ገዳይ አግኝቶ እስኪበቀል ድረስ አንዳችም ቃል እንደማይተነፍስ ለራሱ ቃል ገባ። ይህንን ውሳኔ ከወሰነ ቀን ጀምሮ የመስማት ችሎታው ከመቼውም በላይ እየጨመረ ሄደ። ለሌሎቹ የማይሰሟቸውን ፍራንክ በጥራት ነበር የሚሰማው። ከተወሰኑ ቀናት በኋላ ሚስትና ልጆቹ ተጥለው ወደ ተገኙበት ቦታ አመራ። ፊት ለፊቱ ትልቅ ኮንቴይነር ሲመለከት ወደ ውስጥ ገባ። ውስጡ ግን እንደጠበቀው አልነበረም። በተለያዩ የቤት ዕቃዎች ተሞልቷል። የግለሰብ መኖሪያ እንደሆነ ለማወቅ ብዙ አልፈጀበትም። ቤተሰቡ የተጣሉበት ጉድጓድ ከዚህ ኮንቴይነር ውስጥ ለተቀመጠ ማንኛውም ሰው ግልጽ ሆኖ ይታይ ነበር። እዚህ ኮንቴይነር ውስጥ የሚኖረው ሰው ወንጀሉን እንዳየ እርግጠኛ በመሆን ፍለጋውን ቀጠለ። በዚህ ጊዜ ነበር አራት ወጣቶች መኪናውን ሰብረው ለመግባት እየሞከሩ ያገኛቸው። ፊት ለፊታቸው እንደቆመ በእነሱ ግዛት ላይ ያለ ፍቃድ እየተንቀሳቀሰ በመሆኑ እንደ ቅጣት የመኪናውን ቁልፍ እንዲያስረክቧቸው ጠየቁት። ፍራንክ ዝም ብሎ ከማየት በስተቀር መልስ አይመልስም። በዚህ ጊዜ ከመሃላቸው አንዱ የያዙትን ውሻ እንዲነክሰው አዘዘው። በሚደንቅ ሁኔታ ግን ውሻው የታዘዘውን አላደረገም። ፍራንክን እያየ ከመጮህ ውጪ አንድ እርምጃ አልቀረበም። ይባስ ብሎ ፍራንክ አይኑን ትክ ብሎ ሲመለከተው ውሻው ቦታውን ለቆ ጠፋ። በዚህ ጊዜ ሁሉም በአንድ ላይ ተረባረቡበት።
ዋና አለቃቸው እጁ ላይ ሲገባ ከኪሱ የሚስትና የልጆቹን ፎቶ በማውጣት ከዚህ በፊት አይቷቸው የሚያውቅ ከሆነ ጠየቀው። ፊቱንም ፎቶ አንስቶ የመንግስት system ውስጥ ፈለገው። ሆኖም ሰውየው ምንም አይነት የወንጀል record አልነበረውም። ገዳዩ እሱ ሊሆን እንደማይችል ሲያረጋግጥ ራሱን አስቶ ለመሄድ ተዘጋጀ። ፍራንክ በሰውየው ትኩረቱ መሳቡን የተመለከተው አንደኛው ወንበዴ አጋጣሚውን ተጠቅሞ ፍራንክን ከኋላው ተኩሶ መታው። ፍራንክ የሞት ሞቱን ወንበዴውን ቢያስወግደውም አቅሙ ግን ሙሉ ለሙሉ ከዳው። ሁሉም ነገር ዞረበት። ወንበዴዎቹ በድንጋጤ ሮጠው ከቦታው ሲሰወሩ፣ ቀደም ሲል ሄዶ የነበረው ውሻ ግን መጎዳቱን አይቶ ተመለሰ። ፍራንክ በመጨረሻ ራሱን ስቶ ወደቀ። ሲነቃ ግን ቁስሉ ታሽጎና አልጋ ላይ ተኝቶ ነው ራሱን ያገኘው። የማን ቤት እንዳለ አያውቅም። ከተኛበት ተነስቶ ልብሱን ለብሶና አልጋውን አንጥፎ እንደጨረሰ አንዲት ሴት የሚጠጣ ውሃ ይዛለት ወደ ውስጥ ገባች። አልማ ትባላለች። በጎ አድራጎት ላይ የምትሰራ ነርስ ነች። ተሽሎት በእግሩ ቆሞ ስታየው ተገርማለች። ራሷን ካስተዋወቀችው በኋላ መንገድ ላይ ስታልፍ አይታው ወደ ቤቷ እንዳመጣችውና ደሙን እንዳስቆመችለት አስረዳችው። ምን እንደተፈጠረ የሚያስታውስ ከሆነና ህመም እየተሰማው ከሆነ ብትጠይቀውም ፍራንክ ግን ካፉ አንድም ቃል አልወጣም። ከነርሷ ቤት ሲወጣ ቀደም ሲል ያገኘው ውሻ ተከትሎት እዚህ እንዳደረ ተመለከተ። ወደ ቤቱም ሲሄድ ተከትሎት ነበር የመጣው። ለውሻው ምግብ ሰጥቶት ወደ ጥናቱ ተመለሰ። ቀደም ሲል ፎቶ ያነሳው ወንበዴ ግድግዳው ላይ ከለጠፈ በኋላ ተጨማሪ ፍንጮችን መፈለግ ጀመረ። ከዛን ቀን ጀምሮ ፍራንክ ስለ ወንጀሉ የተጻፉ ጋዜጦችን ሳይቀር ከእሱ ጋር ተያያዥነት ያላቸው case ኦችን በጠቅላላ በመሰብሰብ ተጠመደ። አንደኛው ፎቶ ላይ ግን ግራ የሚያጋባ ነገር ተመለከተ። የሚስቱ መኪና መስኮት ክፍት ነበር። ወንጀሉ በተፈጸመበት ሰዓት ዝናብ እየዘነበ ስለነበር መስኮቷ ለምን እንደተከፈተ አልገባውም። በዚህ ሀሳብ ተጠምዶ ባለበት ሰዓት ነርሷ አልማ በሩን አንኳኳች። የታሸገውን bandage መቀየር እንዳለበት ስትነግረው ወደ ውስጥ እንድትገባ ጋበዛት። እሷም bandage ኡን ቀየረችለት። ፍራንክ ግን አመሰግናለሁ የሚል ቃል አሁንም ካፉ አልወጣም። ትዕግስቷን የጨረሰችው አልማ አፋጠጠችው። ማውራት እንደተሳነው ሰው ማስመሰል እንዲያቆም ጠየቀችው። ራሱን በሳተበት ጊዜ እየቃዠና ብዙ ነገሮችን እየቀባጠረ ስለነበር በሚገባ የማውራት ችግር እንደሌለበት ታውቃለች። ምንም ብትጨቀጨቀውም ግን ከፍራንክ አንድም ቃል አላገኘችም። በምትኩ የሚስቱ ሙት ዓመት ላይ እንድትገኝ ጋበዛት። የግብዣ ወረቀቱን እንዳየች በጣም ነበር የደነገጠችው። በግድግዳው ላይ የሰበሰበውን መረጃዎች እየተመለከተች ያለበትን ሁኔታ በሚገባ ተረዳች። ነፍሰ ገዳዩ እንዳልተያዘ ስትረዳም አብራው ለመስራት ወሰነች። አልማ ከሄደች በኋላ ውሻው አንገት ላይ የታሰረውን ጽሑፍ ተመለከተ። ይህ ውሻ እንደ ማንኛውም አይነት ውሻ አለመሆኑን ያወቀው በዛች ሰከንድ ነበር። በከፍተኛ ደረጃ የሰለጠነ አነፍናፊ የፖሊስ ውሻ ነው። ይሄ ለፍራንክ ትልቅ ስራ ያቀልለታል። ወዲያውኑ ይዞት ወንጀሉ ወደ ተፈጸመበት ቦታ ነበር የሄደው። የልጁንና የሚስቱን ልብሶች ካሸተተው በኋላ ዝም ብሎ ተከተለው። በመጨረሻ አንድ ጉድጓድ ውስጥ የልጁን ቦርሳ አገኘው። ወዲያውኑ ከዛ ኮንቴነር ውስጥ ተደብቆ እንዳለ ሲረዳ በፍጥነት ወደ ውስጥ ሮጦ ገባ። ግለሰቡ ግን ቀድሞ አምልጦ ስለነበር አልተሳካለትም። ፍራንክ በዚህ እልህ ውስጥ በመግባት ሰውየው ሲመሽ ወደ ቤቱ መመለሱ አይቀርም በማለት እዛው አካባቢ ተደብቆ ጠበቀው። እንዳሰበውም ሰውየው ወደ ኮንቴነሩ ሲመለስ አየው። በጣም እያሳለው ነበር። በመወጣጫ ላይ እየወጣ ሳለ ግን ፍራንክ መኪናውን ሲዘጋው ስለሰማ አሁንም እግሬ አውጪኝ ብሎ ተሰወረ። አልማ የተባለችው ነርስ አካባቢው እንደምታውቀው ስለነገረችው የምታውቀው ነገር ካለ ለመጠየቅ ወደ ቤቷ አመራ። አልማ ግን አልነበረችም። ሆስፒታል ውስጥ የዕለት ተዕለት ስራዋን እየሰራች ባለችበት ሰዓት ብዛት ያላቸው ወንበዴዎች እጅ ወድቃለች። ከጊዜያት በፊት የተበደረችውን ገንዘብ እንድትመልስ እያስጨነቋት ይገኛል። ገንዘቡ እጇ ላይ ያለመኖሩን ሲያውቁ ግን የመጨረሻ የቀን ገደብ ሰጥተው ጥለዋት ወጡ። ብዙም ሳይቆይ ፍራንክ አገኛት። ወስዶ ኮንቴነሩን ካሳያት በኋላ ማን እዚህ ውስጥ እንደሚኖር የምታውቅ ከሆነ ጠየቀ። አልማ ሰውየውን በአይኗ አይታው ባታውቅም ስሙ ሺቨርስ እንደሚባል ነገረችው። ቀን ላይ በአቅራቢያው የሚገኝ ሆቴል ውስጥ በሼፍነት እንደሚተዳደር ነገረችው። በቂ መረጃ ነበር ያገኘው። አልማን ወደ ቤቷ ሸኝቷት ዞር እንዳለ ግን ቀደም ሲል ይዟት የነበሩት ወንበዴዎች ከበቧት። ገንዘባቸውን ከሆስፒታሉ መድኃኒት እየወጣች ለእነሱ በመስጠት እንድትከፍል ማስጨነቅ ጀመሩ። እንደ እድል ሆኖ ግን ፍራንክ አልራቀም። ሁሉንም መሳሪያቸውን ተቀብሎ በመደብደብ ከቦታው አባረራቸው። አልማ በፍርሃት ተሞልታ ከሆስፒታሉ የተከለከሉ መድኃኒቶችን እየሰረቀች ካልሰጠቻቸው እንደማይተዋት፣ እምቢ ካለች እንደሚገሏት አስረዳችው። ፍራንክ ለደህንነቱ የዛን ቀን አብሯት አደረ። ጠዋት ላይ ቁርስ እየበሉ ሺቨርስ የተባለው ሰው ለየት ባለ ሳሉ በሰፈርተኛው እንደሚለይ ገለጸችለት። ታሪኩ ወደ አሁኑ ይመልሰናል። ፍራንክ ይህንን ሰው ያለ ርኅራኄ እየደበደበ በኮንቴነሩ ቀዳዳ የተመለከተውን እያንዳንዷ እንዲነግረው ማስጨነቁን ተያይዞታል። ድብደባውን መቋቋም ያልቻለው ሼፍም ገና የልጁና የሚስቱን ፎቶ ሲያሳየው ደርቆ ቀረ። የሆነ ቦታ እንደሚያውቃቸው ግልጽ ነበር። እንደ ጠረጠረውም ገዳዩ አስክሬናቸውን እዛ ጉድጓድ ውስጥ ሲጥለው ባይኑ ተመልክቷል። ችግሩ ግን እሱ አልነበረም። ነፍሰ ገዳዩ ወንበዴ ወይም gangster አልነበረም።
ፖሊስ ነበር። መንገድ ላይ ካስቆማቸው በኋላ መሬት ላይ እየጎተተ ወደ መኪናው ሲያስገባቸው ተመልክቷል። ቀጥሎም አንድ warehouse ውስጥ ከከተታቸው በኋላ አስክሬናቸውን እየተሸከመ ፊት ለፊቱ ያለው ጉድጓድ ውስጥ ሲከታቸው ባይኑ እንዳየ ተናዘዘ። ሺቨርስ ግን በዚህ አላበቃም። ነፍሰ ገዳዩ ፖሊስ ከቦታው እንደተሰወረ ወደ መኪናቸው በመሄድ ልጁና ሚስቱ ቦርሳ ውስጥ የነበረውን ገንዘብ በመውሰድ ቦርሳቸውን እንደጣለው አመነ።
I'm sorry.
ፍራንክ በጸጥታ ካዳመጠው በኋላ ከሆቴሉ በመውጣት አቅራቢያው ያለው ፖሊስ ጣቢያ ዘው ብሎ ገባ። ተደብቆ አንደኛው ቢሮ በመግባት ግድያው በተፈጸመበት ቀንና ሰዓት ላይ እዛ አካባቢ የተመደበውን ፖሊስ አወቀ። የፍልሚያው ክለብ ውስጥ ያገኘው ስትሮድ የተባለው ፖሊስ ነበር። ፍራንክ ጥርጣሬው ከመቼውም በላይ ወደ ስትሮድ ዞረ። ከዛን ቀን ጀምሮ ስትሮድ የገባበት ሁሉ እየገባ እያንዳንዱን እንቅስቃሴውን መከታተል ጀመረ። ለ7 ቀናት መኪና እየቀያየረ ከተከተለው በኋላ የስትሮድ እያንዳንዱን እንቅስቃሴ ገባው። መቼ፣ በምን ሰዓት፣ የት እንደሚሄድ ያውቃል። ከዚህ በኋላ ራቅ ያለ ቦታ መሄዱን ሲያረጋግጥ ወደ ቤቱ ገባ። ከረጅም ፍተሻ በኋላም ቁም ሳጥኑን ሲበረብር ግን ትልቅ ፍንጭ ተመለከተ። ከዩኒፎርሙ መካከል አንዱ የተሰፋው በወርቅማ ክሮች ነው። ያቺ ክር ደግሞ የግድያው ቦታ ላይ መገኘቱን ቀደም ብሎ መርማሪው ነግሮት ነበር። ፍራንክ መበርበሩን ቀጠለ። አንድ የተደበቀ ሳጥን ውስጥ የሚረብሹ የመጽሔትና የጋዜጣ ስብስብ አየ። ብዙዎቹ ስለ ፍራንክ የተጻፉ ጽሑፎችና ፎቶዎች ሲሆኑ፣ ሌሎቹ ደግሞ ከአንድ ዓመት በፊት ስለተገደለችው ሕፃን ልጅ ያትታል። ሟቿ የፖሊሱ ስትሮድ ልጅ ነበረች። ገዳዩ ተይዞ ለፍርድ ቢቀርብም ጠበቃው ግን አይበገሬው ፍራንክ ስለነበር ነፍሰ ገዳዩ በነፃ እንዲለቀቅ ተደረገ። ፍራንክ በመጨረሻ ሁሉም ተገለጸለት። የልጁን ነፍሰ ገዳይ በነፃ በማስለቀቁ ምክንያት በተመሳሳይ መልኩ ሊበቀለው ይህንን ሁሉ እንዳደረገ ተገለጸለት። ሳጥን ውስጥ ያገኘው ካሜራ ላይም የቀብሩ ዕለት የፍራንክን ሐዘንና ተስፋ መቁረጥ ከርቀት ያነሳውን ፎቶዎች አገኘ። የዛን ቀን ምሽት ስትሮድ ወደ ቤቱ ሲመለስ መኪና ላይ መልእክት ታየ። ፍራንክ ነበር የጻፈለት። ካሜራህን ማግኘት ከፈለክ ሚስትና ልጄን ወደ ገደልክበት warehouse ና የሚል ነበር። ስትሮድ ምንም አይነት ድንጋጤ ወይም ጭንቀት አይታይበት። በተረጋጋ ሁኔታ በፖሊስ መኪና ወደ ቦታው ደረሰ። የፍራንክን መኪና ውስጥ ላይ እንዳየው ወዲያውኑ ነበር መተኮስ የጀመረው። ፍራንክ ከጥይቶቹ እያመለጠ ስትሮድ በደም ፍላት ልጁን የገደላትን ነፍሰ ገዳይ ሕጋዊ ባልሆነ መልኩ case ኡ እንዲበላሽና የልጁን ገዳይ ነፃ እንዲወጣ በማድረጉ ልጁንና ሚስቱን እንደነጠቀው እየጮኸ አስረዳ። ፍራንክ መልስ አልሰጥ ሲለው ሚስትና ልጆቹን ሲገላቸው እንዴት እየጮሁና እያለቀሱ እንደነበር እየተረከ ከተደበቀበት እንዲወጣ አደረገው። ለረጅም ሰዓት ተፋለሙ። ብዙ ምቶችን አስተናገደ። በመጨረሻም በርክኮ ሊቋጨው ሲል ግን ፍራንክ ድንገት ጉልበቱን ሰብስቦ መሬት ላይ ዘረረው። የስትሮድ ሕይወት አሁን በእጁ ገብታለች። በዚች ወሳኝ ሰዓት ፍራንክ ያነበው ከነበረው የማርከስ ኦሪሊየስ መጽሐፍ አንድ ጥቅስ ትዝ አለው። ትክክለኛው በቀል ጠላትን በመምሰልና በመሆን አይደለም። ይህ ጥቅስ ትዝ እንዳለው ወዲያውኑ ራሱን አስቶት ለፖሊስ ደወለ። ቦታው ወዲያው ነበር በጋዜጠኞች የተከበበው። የፖሊስ ኃይል ዋና አዛዥም አንድ የፖሊስ አባል የገባውን መሐላ በመተው ሁለት ነፍሶች እንዳጠፋ በይፋ ተናገረ። በሌላ በኩል ፍራንክ ወደ መቃብራቸው በመሄድ የመጀመሪያ ቃሉን ተነፈሰ።
I love you.
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።